እኔንም ትይኛለሽ እኮ አንቺ አያገባማ። ያሳለፍነው ነገር ሁሉ ዜሮ። ምንድን ነው የምንተጋገዘው? ሀሰን አለ እዚህ ጋር። እኔ እሱንም እንድናገረው ነው ፈልግ እናገርልሻለሁ።
እሱም ትናንት እኔ ላይ ምንድን ነው የምትናገረው እኔ ስላልኩህ አይደለም።
እናገርልሻለሁ። ነገር አንቺ ለሀሰንም የመለስሽለት መልስና ምናምን ልክ ነው።
ስለ ሀሰን አይመለከትም። አንተም ወይኔ ሀሰን የፈለኩትን መናገር እችላለሁ።
እዚህ የደረስነው እኮ ተያይዘን ነው። ገብቶሻል
አይደል? ምንም ተያይዘን የሚባል ነገር የለም። ሁሉም የራሱን ህይወት እየኖረ ነው። የራሱን ህይወት ይኑር። ሀሰን የራስን ህይወት ኑር። በቃ የራስን ህይወት ኑር። እንዴ የኔን ህይወት እንድትበጠብጥ አልፈልግም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቤተሰብ አሁንም ደግሞ ተመልሼ መጥቻለሁኝና አሁን ዛሬ መስጠት የምፈልገው አስተያየት ስለ ሀይሚ እና ስለ ብሩኬ ነው። እና ያው ሀይሚ የያዘችው ስራ ነው፣ የያዘችው prank ነው። ግን በዛው ልክ ደግሞ አንዳንድ ሰዎች እውነት እየመሰላቸው በጣም የሚጨነቁ፣ በጣም ብዙ ብዙ በቃ ሀሳብ የሚያስቡ፣ በጣም የሚወዷት፣ ሁለቱንም የሚወዷቸው አሉ። እኛም አንጠላቸውም፣ ግን ያው እኛ እንረዳለን። Prank ነው፣ እሺ prank ነው፣ ያው ስራ ነው የያዙት፣ የዩቲዩብ ስራ ስለሆነ ችግር የለውም። ግን በዚህ ልክ ደግሞ ሰውን ማድረግ፣ በዚህ ልክ ደግሞ ሰው እንዲታመም ማድረግ፣ በዚህ ልክ እንደዚህ ችክ ማለትና መድረቅ ደግሞ ጥሩ አይደለም። የእውነት እውነቴን ነው። አሁን አንዳንድ አባባል አለ፣ በዩቲዩብ የመጣ ፍቅር በዩቲዩብ ያልቃል፣ በሚዲያ የመጣ ፍቅር በሚዲያ ያልቃል ይላሉ እና ያ ነገር እንዳይሆንባቸው ይሄ የሴጣን ጆሮ ይደፈን። እውነቴን ነው። እና ሀይሚ ትንሽ prank ኳን ረገብ ብታረገው መልካም ነው። ባለፈው እንደዛ በቃ እንኩትኩት ተደራርገው ተጨራርሰው ማለት ነው። መጨረሻ ላይ የእሷ prank ብሶ ብሩክን እንደዛ አድርገው እሷም እንደዛ ሆና ቡታጅራ ሄደች እና ያው ሁሉም በነገራችሁ ላይ ገብተው ሲያናግሯቸው prank እንደሆነ ነበረ። መጨረሻ ላይ ግን ያው የእውነት መለያየት ደረጃ ሊደርሱ ሲሉ ሁሉም ገቡና አስታረቋቸው፣ ታረቁ። እናትየው ራሱ የብሩክ እናት ራሱ ሀይሚን እቤቷ ጋብዛ ለአመት በዓል ነይ በላት እንደ እናት ሁለቱንም ልጆቿን መክራ ሁለተኛ እንደዚህ አይነት ነገር እንዳይፈጠር በመካከላቸው መክራ ሸኘቻቸው። አሁን እሺ prank ነው እንደው በቃ ምንም እንደማታረግ ሀይሚ 100% እኔ እርግጠኛ ነኝ። ምንም አይነት ነገር ጥፋት የሚባል ነገር የለባትም። ግን ስራ ነው የያዘችው። ምክንያቱም ከሳምንት በፊት ምናምን already አሁን ሳምንት ሊሆነው ነው እኮ prank ኡን ከጀመረች አይደል? እና ግን ከዛም በፊት የሆነ ስቱዲዮ ውስጥ ቁጭ ብለው ሁለቱም ሲመራረቁ ሲሞጋገሱ ያንን ሰዓት እንዴት እንዴት እንዳሳለፈችው በንዴቷ ሆና እሱም እንዴት እንዳሳለፈው ምናምን ነገር ሲነጋገሩ ነበር ያው እኛ ፊት። እና እሷም በቃ ስታሞግሰው እንደሱ አይነት ሰው እግዚአብሔር ስለሰጣት እግዚአብሔር እንደምታመሰግነው እሱም እንደዛው ሲሞጋገሱ ነበር። እና ያው ሁሉን ነገር እንዳልደበቀችው ግልጽ እና ቤተሰብዬ ግልጽ ሆና ምንም አይነት ነገር የደበቀችው እንደሌለ በቃ እሱ ሁሉ ነገሯ እንደሆነ ለሷ እሷም ደግሞ ለሱ እንደዛው እንደሆነች የተማመኑበትን በጣም ብዙ ቪዲዮ ብዙ ነገር አይተናል፣ ብዙ ነገር ሰምተናል። እና አሁን ምን የደበቀችው ነገር ይኖራል? ምንም የደበቀችው ነገር የለም። እሱን ለማስጨነቅ prank ለማድረግ ስራ ለመስራት ነው ይህን ሁሉ ነገር የምታደርገው። ግን ይህን ሁሉ በምታደርግበት ሰዓት audience ይጨነቃል። አንዳንድ ያልገባቸው ልጆች ይጨነቃሉ። እሱም አሁን ባየነው ልክ እንደዚህ ብሩክ ይጨነቃል፣ እናቱ ትጨነቃለች። የእውነት እውነቴን ወንድሞቹ ባለፈው አሁን ሀብቴ ቪዲዮ ወጥቶ ሲሰራ ነበር። እሱም የማያውቀው ብሩክ የማያውቀው ሀሰንና ሀይሚ የሚያውቁት ጉዳይ አለ እና እሱን ጉዳይ በቃ በውስጥ አድርጋችሁ ፍቱት። እኔ እናቴ ትጨነቅብኛለች። እናቴ ከዚህ ቀደም እሷን prank ሳረጋት ሀይሚና ብሩኬ እዚህ ቤት እንዳይረግጡ ብዬ ስናገር አንተ ውጣን ያለችኝ፣ በስንት በመከራ ያስታረኳቸውን ልጆች አሁን እዚህ ቤት እንዳይረግጡ ብለህ ትለኛለህ ወይ ብላኛለች። የዚህን ያህል ነው እንግዲህ ሁለቱን ልጆች የብሩክ እናት ያው ሀይሚንም እንደ ልጇ አድርጋ የተቀበለቻት ማለት ነው። እና ለእነሱም ማሰብ ያስፈልጋል። ቤተሰብ ዝም ብሎ የራስ የራስን እይታን መሳብ፣ የራስ የራስን የሆነ ነገርን ማየት፣ ሰልፊሽ ሰው መሆን ብቻ ሳይሆን ቤተሰብንም ማየት። አሁን በአብርሽና በሩታ ጉዳይ እንግዲህ ጋሽዬ በጣም ተጨንቋል። ቤተሰብ ድረስ ደርሶ ማለት ነው ጉዳዩ። Prank ነው የምትሉ ልጆች አላችሁ። Prank አይደለም፣ ትክክለኛ ነገር ነው። ግን ያው የእነሱንም እግዚአብሔር ይቅረፈው። ሀይሚም ደግሞ ሀይሚዬ ይበቃሻል የእኔ እናት፣ ስራ ለመስራት ነው። አንቺ ጎበዝ፣ ታታሪ፣ ጀግና ሴት ነሽ፣ አስተዋይ ልጅ ነሽ። እውነቴን ነው። አንቺ ምንም ብሩክንም የደበቅሽው ነገር የለም፣ ምንም እኛንም የደበቅሽን ነገር የለም። ገና ታዳጊ ትንሽ ልጅ ከልብሽም ስታፈቅሪ የመጀመሪያ ጓደኛ ሲኖርሽም ብሩክን ነው። ከዚህ ቀደም ጋቢሾ ላይ ቀርበሽ እንዲሁ የላይ የላይ መውደድ ወደድኩ ብለሽ ያኔ የትምህርት ቤት የሆነ ጓደኛ ገልጸሽ ያልተናገርሽው ነገር ዝም ብለሽ በአይንሽ የወደድሽው ነገር ነበር እና እሱ ዝም ብሎ ነው በቃ ይሄ ዝም ብሎ። ግን አሁን የልብሽ ጓደኛሽ፣ ፍቅረኛሽ፣ የወደፊት ባልሽ፣ የአራት ልጆች አባት፣ ልጆችሽ አባት የሚሆነውን ብሩክን አሁን ይዘሻል ማለት ነው። ስለዚህ አንቺ ከዚህ ቀደም የምታውቂው ፍቅር የለም፣ ከዚህ ቀደም ያሳለፍሽው ታሪክ የለም ሀይሚዬ። አሁን ሁላችንም እናውቃለን ብሩክ ስላልገባው አንቺም ሀሰንም ተመካክራችሁ እሱም prank ለማድረግ ያሰባችሁት፣ እሱ ግን የምር አድርጎ ነው አሁን በጣም እየተጨነቀ ያለውና ለእሱም አዝነሽ ነገሮቹን አሁን ላይ cut ብታረጊ መልካም ነው ሀይሚዬ። እና ስራ ነው ስሪ፣ ግን ይበቃል በቃ አሁን የእውነት እውነቴ ነው። እኛንም በጣም ብዙ የሚወድሽ audience አሉ። እነሱን አታስጨንቂያቸው። በጣም የተጨነቀ ብዙ ሰው አለ እና ስራ ነው ስሪ፣ ግን ይሄን ያህል ባይሆንም ጥሩ ነው እላለሁ። ቤተሰብዬ አመሰግናለሁ።